Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ይህ በ Great Army Faith Church እየተዘጋጀ በ Good News Media የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። 2 ሳምንታት ያህል ስለ አዲሱ ፍጥረት ማንነት፣ አዲሱ ፍጥረትና ምድራዊ ወይስ ሰማያዊ፣ አዲሱ ፍጥረት መንፈሳዊ ወይስ ፍጥረታዊ የሚለውን ስናይ ነበረ። ብዙ ስንወያይ ነበረ። አዲሱ ሰው ወይም አዲስ ፍጥረት የተባለው፣ አዲስ ማንነት የተሰጠው በክርስቶስ ኢየሱስ አዲስ የሆነው የተወለደው ሰው ምን አይነት ሰው ነው መሆን ያለበት የሚለውን ስናይ ነበረ። እንግዲህ በጣም ጥሩ ውይይት እያደረግን ነበረ። አንድ ቃል ላንብብና ዛሬም አዲሱ ሰው ምን አይነት መንፈሳዊ ነው መሆን ያለበት፣ ሰማያዊ ደግሞ ባህሪ እንዴት ነው ማዳበር ያለበት የሚለውን እናያለን። አንደኛ ቆሮንጦስ 12:13 ከዚህም በፊት ብለነዋል። ባለፉት ሳምንታቶች አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱ መንፈስ ጠጥተናል ተብሏል። ስለዚህ አንድ ያረገን አንድ መንፈስ ደግሞ የጠጣነው ከክርስቶስ ጋር ነው። ስለዚህ አካል የሆነው ከክርስቶስ ጋር ነው። ዘር ደግሞ ቀይረናል። ወገን የሆነው ደግሞ ከእግዚአብሔር ጋር ነው ብለን ባለፉት ሳምንታቶች ከእግዚአብሔር ወገን ከመሆን የበለጠ የትኛውም የምድራዊ ወገን የምድራዊ ዘር የለም። ትልቁ ዘር ትልቁ ወገን የእግዚአብሔር ወገን መሆን ነው። ይሄን privilege ያገኘ ሰው፣ ይሄን ክብር ያገኘ ሰው የምድርን ዘር መቁጠር እንደሌለበት፣ በተለይ ደግሞ አማኝ በቤተ ክርስቲያን ውስጥ አማኞች ከዚህ አስተሳሰብ በጣም መውጣት እንዳለባቸው፣ ይሄ ለእኛ በጣም ሩቅ የሆነ የማይገባን አስተሳሰብ እንደሆነ እየተናገርክ ነበርና በሰዓት ምክንያት ነው የተቋረጠውና እስቲ አሁንም ይሄንን እንቀጥል እስቲ።
የአዲሱ ፍጥረት መገለጫዎች ምንድን ናቸው? የአዲሱ ፍጥረት ቋንቋ፣ አስተሳሰብ ምን መሆን አለበት የሚለውን ነው እየነካን ያለ ነው። አዲሱ ሰው ስንል አዲሱን ፍጥረት ነው። አዲሱ ፍጥረት ያው እንግዲህ ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። በክርስቶስ ነው። ልክ በክርስቶስ ሲሆን አዲስ ፍጥረት የሚባል ማንነትን ይይዛል ማለት ነው። እና አዲሱ ሰው ስንል፣ አዲስ ፍጥረት ስንል በክርስቶስ ኢየሱስ በማመን ክርስቶስ ኢየሱስ ከሰማይ ወደ ምድር የመጣበትን purpose ዓላማ እውቅና ሰጥቶ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ የተቀበለው የእግዚአብሔር ልጅ ሁሉ አዲሱ ፍጥረት የሚባለው ነው። ይሄ እንግዲህ አዲሱ ፍጥረት በክርስቶስ ሲሆን ጌታ ኢየሱስ ክርስቶስን ሲቀበል አዲስ አስተሳሰብ ውስጥ እንዲገባ፣ የሰማይ አስተሳሰብ፣ እውነተኛ መንፈሳዊ፣ እግዚአብሔር እንደሚያስብ እንዲያስብ፣ እግዚአብሔር እንደሚያደርግ የሚያደርግ፣ እግዚአብሔር እንደሚያይ የሚያይ ሊሆን ነው እንግዲህ አዲስ ፍጥረት የሆነው። እና አሮጌው ነገር ደግሞ ከእርሱ ላይ የተወገደለት። ይሄ ሁለተኛ ቆሮንቶስ 5:17 ቅድም ያልኩት ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለና አሮጌው ነገር ሁሉ አልፏል። እነሆ ሁሉም ሁሉም ካለ ሁሉም ነው። ሁሉም አዲስ ሆኗል አለ። ሁሉም የድሮ አስተሳሰብ ነበረው፣ አሁን ሌላ አስተሳሰብ ውስጥ። የድሮ በፊት እውቀት ሊኖረው ይችላል። የተለያየ እውቀት፣ ምድራዊ እውቀት፣ ምድራዊ ዘር የሚቆጥረው ዘር፣ የምድር ዘር ሊኖረው ይችላል። አሁን በክርስቶስ ሲሆን ግን ወደ ሌላ አዲስ ፍጥረት ወደሚባለው፣ መንፈሳዊ ወደሚባለው፣ ሰማያዊ ወደሚባለው፣ የእግዚአብሔር ልጅ ወደምንለው የተቀየረ ወይም የተለወጠ ማንነት እንዳለው ሊያውቅ ይገባል። አንድ በክርስቶስ ኢየሱስ የዳነ አማኝ። እቺ ኤፌሶን 2 ላይ ስለ አሕዛብና ስለ አይሁድ የተናገረው እወደዋለሁ። እሱን ከቁጥር 11 ጀምሮ ብናገረው ደስ ይለኛል። ያው 10 ላይ ምን ይላል እንግዲህ? መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ካለ በኋላ ነው። የተፈጠረ ነው፣ አዲስ ፍጥረት ነው። ተፈጠርን፣ መልካም ስራ ለመስራት በክርስቶስ ኢየሱስ የተፈጠርን። አዲሱ ፍጥረት ስንል ከክርስቶስ ኢየሱስ ጋር አገናኝተነው ነው። ምክንያቱም በሩ ኢየሱስ ነው። እኔ በሩ እኔ ነኝ አለ። በእኔ የሚገባ ቢኖር ይድናል። ድነት የሚያገኘው ሰው መጀመሪያ ከየትኛውም ከሃይማኖተኝነት፣ ከኃጢአተኝነት፣ ከዘረኝነት፣ ከየትኛውም ኃጢአት ካመጣበት የኃጢአት ውጤቶች ሁሉ እንዲሁም ደግሞ ከሰይጣን አገዛዝ፣ ከጨለማው ስልጣን ጉልበት የሚድነው በክርስቶስ ሲሆን አንድ ሰው በክርስቶስ ኢየሱስ መሆን ማለት ሃይማኖት መቀየር አይደለም። በክርስቶስ ኢየሱስ መሆን ማለት ልጅነት ወይም ሰማያዊነት፣ መንፈሳዊ፣ እግዚአብሔራዊ፣ ምክንያቱም እግዚአብሔርን መምሰል የሚለው godliness ይለዋል እና የእግዚአብሔራዊ ባህሪን የተካፈለ ማንነት ነው። እና ሲናገር ቁጥር 11 ጀምሮ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ለአሕዛቦች ነው የሚነግራቸው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ ይህን አስቡ። አሁን መገረዝ አለመገረዝ የሚባል የኪዳን ስርዓት ነበር በብሉይ ኪዳን ዘመን እና የተገረዙ ያልተገረዙ፣ የተገረዙ የሚባሉት የኪዳን ስርዓት ያላቸው፣ ግርዘት የሚለው ኪዳን ስርዓትን ነው። ከእግዚአብሔር ጋር የኪዳን ስርዓትን የጀመሩ የፈጸሙ ሰዎችን ነው እና አይሁድና አሕዛብን ይለየዋል። እዚህ ጋር በስጋ በእጅ በተገረዙት በተባሉ ያልተገረዙ የተባላችሁ ነበራችሁ። እነሱ ያልተገረዙ የምትባሉ ነበራችሁ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ስለ አሕዛብ ነው የሚናገረው። እናንተ ያለ ክርስቶስ ነበራችሁ፣ ከተስፋው ቃል ኪዳን የራቃችሁ የነበራችሁ ናችሁ። ሩቅ የነበራችሁ፣ ግርዘት ኪዳን ውስጥ ያልነበራችሁ ነበራችሁ ይላቸውና አሁን ግን ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ደሙን ባለፈውም ስንናገር ነበር። በደሙ የዋጀን ከነገድ፣ ከቋንቋ፣ ከሕዝብ የዋጀን የተዋጀን እንደሆነ በራእይ 5:9ና 10 ላይ በደንብ አድርገን ከነገድ ይላል። በፊት ሌላ ነገድ ነበረን። አሁን ግን በደሙ ከነገድ፣ ከዛ ነገድ አስተሳሰብ፣ ከህዝብ አስተሳሰብ፣ ይሄ ህዝብ እኮ የኔ ህዝብ ነው ከሚባለው ውስጥ እንዳወጣቸው በደሙ እንደወጡ፣ ከቋንቋ ከወገን ይለዋል። ከነዚህ ሁሉ ነፃ የወጡ ህዝቦች እንደሆኑ፣ በደሙ መገዛት ማለት በደሙ መዋጀት ማለት ደሙ የተከፈለበት ክፍያ ይሄ ምድራዊ ወይም ፍጥረታዊ ዘርነትን ከምንቆጥርበት መቁጠር እንድንወጣ ነው። መቁጠሪያችንን ሊቀይረው ነው። መቁጠሪያችን ሌላ ነበር። የምድር ዘር እንቆጥራለን፣ የሆነ ነገር እንቆጥራለን። ያ የኛ ሀገር ህዝብ እኮ ነው፣ እሱ የኛ ሰፈር ህዝብ ነው፣ እሱ የኛ በቃ እና የኛ የኛ የኔ የኔ የሚባለውን የእነሱን የሚያተልቁበትን አጥፍቶ በደሙ ወደ አዲስ መንግስት ውስጥ እንዳስገባን ያስረዳበት ክፍል ነው እና ይህን ክፍል ብጨርሰው፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ደም ሆናችሁ በክርስቶስ ደም ቀርባችኋል አለና እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ሁለቱን አዋሃደ። ማንን ነው ያዋሃደው? የሆነ ውህደት አካሂዷል። የሆነ ውህደት ተካሂዷል። ምንድን ነው? ማንና ማን ናቸው? አሕዛብና አይሁድ፣ የተገረዙና ያልተገረዙ የሚባሉ የነበሩ ልዩ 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 የነበሩ ምድራዊ ዘሮች ልዩነት የነበረ የዚህ አይሁዶች አሕዛብን ሄደው አያገቡም፣ ከአሕዛብ ጋር አይጋቡም፣ አይደባለቁም። ድብልቅ ውስጥ የማይገቡ የነበሩ ናቸው። ድብልቅ ውስጥ አይገቡም። እንዲህ እንዲህ አይነት ነገር ከአሕዛብ ጋር የሆነ በመካከላቸው ጥል ነበር፣ በመካከላቸው ግድግዳ ነበር፣ በመካከላቸው ልዩነት ነበር። እሱ የከሌ እሱ የከሌ፣ ይሄ አሕዛብ ነው፣ ያ አይሁድ ነው። የተገረዙ ናቸው እነሱ፣ እኛ ያልተገረዝን ነን። እነሱ የኪዳን ህዝቦች ናቸው፣ እግዚአብሔር ከእነሱ ጋር ኪዳን አለው። እኛ ግን ከእግዚአብሔር ጋር ኪዳን የሌለን ያልተገረዝን ህዝቦች ነን የሚባል በመካከላቸው gap፣ ሰዎች ሲባል ለሁለት ይከፍሉት ነበር ማለት ነው። አሁን ክርስቶስ ግን መጣና ምን አለ? ሁለቱን ያዋሃደ አለ። በአዋጅ የተነገሩትንም የትእዛዛትን ህግ ሽሮ፣ ትእዛዝ ነበር በሁለቱ መካከል የነበረ፣ እንዳይጋቡ፣ ህብረት እንዳያረጉ፣ ከአሕዛብ ጋር እንዳይደባለቁ የሆነ የህግ ትእዛዛት ነበር። ህግ ያዘዘው ትእዛዝ ነበር። አሁን መጣና ግን በሁለቱ መካከል የነበረውን የተነገሩትንም የትእዛዛትን ህግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ክርስቶስ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። አሁን ጸብን አጠፋው፣ ልዩ ልዩነትን አጠፋው። ከሁለቱ አንድ አዲስን ሰው በራሱ ይፈጥር ዘንድ። አሁን ሁለቱን አዋሃደና አንድ ሰው የሚባል መጣ። ሁለቱን አዋህዶ ሁለቱን አደባለቀና በክርስቶስ ሲያልፉ በክርስቶስ ሲገቡ በር በሆነው በክርስቶስ ኢየሱስ አሕዛብም መጥቶ ሲገባ አይሁድም መጥቶ በዛ በርነት ሲገባ አማራም መጥቶ ቢገባ ኦሮሞም መጥቶ ቢገባ ትግሬም መጥቶ ቢገባ ደቡብም ገብቶ ቢገባ የተለያዩ ሰዎች ቢገቡ በክርስቶስ ሲሆኑ አንድ አዲስን ሰው በራሱ ይፈጥር ዘንድ። አሁን ልክ በክርስቶስ የገባ ሰው አዲስ ፍጥረት የሚባል ማንነት ተፈጠረለት። አዲስ ፍጥረት። ይሄ አዲስ ፍጥረት ማለት በክርስቶስ የሆነ አሮጌ ነገር ሁሉ ያለፈ፣ አሮጌው ሰዋችን ከክርስቶስ ጋር የተሰቀለ፣ አዲሱን ሰው የለበሰ፣ አዲሱን ሰው ልበሱ ስለሚል አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን የሚል። ስለዚህ ይሄ አዲስ ፍጥረት አዲሱ ሰው የምንለው ፍጥረት ይሄ ፍጥረት አይሁድም አይደለም አሕዛብም አይደለም። እንዴ ምን ማለት ነው? በክርስቶስ ሲያልፉ አሕዛብም አይሁድም ያልሆነ ፍጥረት ተፈጠረ። ከሁለቱ አንድ አዲስን ሰው ይፈጥር ዘንድ። አይሁድ አይደል መጥቶ ጌታን የተቀበለው? አሕዛብ አይደል መጥቶ ጌታን የተቀበለው? አዎ፣ ጌታን ሲቀበሉ ግን አዲስ ፍጥረት ሆኑ። አዲስ ፍጥረት ሲሆኑ አሕዛብም አይደሉም፣ አይሁድም አይደሉም፣ ግሪክ አይደሉም፣ አይሁድ አይደሉም፣ አሕዛብ አይደሉም። በቃ የሆነ ይሄ ጨዋ አይደሉም፣ ባሪያ ያልሆነ በክርስቶስ ሲሾልክ በክርስቶስ ኢየሱስ ሲገባ አዲስ ፍጥረት የሚባል ዘሩ እግዚአብሔራዊ የሆነ ከእግዚአብሔር የተወለደ የእግዚአብሔር ወገን የሆነ በክርስቶስ ነው። በክርስቶስ ስለሆነ የእግዚአብሔር ወገን የሆነ ፍጥረት ይሆናል ማለት ነው። ይሄ የእግዚአብሔር ወገን የእግዚአብሔር ሕዝብ ሰማያዊ መንፈሳዊ የሚባል እዚህ ጋር መጥቶ የሚቆጥረው እንደ ድሮ የድሮ አስተሳሰብ ዘረኝነት ቢሆን እኔ ይሻላለሁ፣ የኔ ሕዝብ ይሻላል፣ የኔ ይበልጣል፣ የእሱ ያንሳል፣ እኔ ያንሳለሁ፣ እሱ ይበልጣል የሚባልነት ልዩነት የሌለው፣ እሱ ተሰሚነት አለው፣ እኛ ተሰሚነት የለንም። በፊት አይሁድና ግሪክ ጋር እንደዚያ ነበረ። አሕዛብና አይሁድ ጋር ይሄ part ነበረው። እነሱ የኪዳን ህዝቦች ናቸው፣ እነሱ የተገረዙ ናቸው፣ እኛ ግን ያልተገረዝን፣ ኪዳን የሌለው እግዚአብሔር የማይቀበለው አድርጎ የበታችነቱን አምኖ የተቀበለም ነበረው። እኛ የኪዳን ህዝቦች ከእግዚአብሔር ጋር ህብረት ያለን የሚሉ ነበሩ አይሁዶች። እኛ ደግሞ ብለው እኛ የተለየን ህዝቦች ነን፣ እኛ ልዩ ህዝቦች ነን ብለው እኛ ከእግዚአብሔር ጋር ህብረት ያለን ብለው የሚመኩበት ነበር። ክርስቶስ መጣና አፈረሰው። የምትመካበት መመካት እንዳይኖር፣ ያኛውም ደግሞ ዝቅ የሚያደርግበት ነገር እንዳይኖረው፣ ሰው እኩል ነው። በክርስቶስ ሲሆን ደግሞ አዲስ ፍጥረት ይሆናል። ሰው ሁሉ እኩል ነው፣ አንዱ አንዱን አይበልጥም። ስለዚህ ሰው ሁሉ እኩል ነው። ልክ በክርስቶስ ሲሆኑ ደግሞ አዲስ ፍጥረት ይሆናሉ። አሮጌ ነገር የሌለባቸው ሰማያውያን ፍጥረት። ሰማያውያን ከሆኑበት ቀን ጀምሮ የሚቆጥሩት የስጋ ዘር እንዳይኖር፣ የሚቆጥሩት አድሎ እንዳይኖር፣ አንዱን ሲያዩ እሱ ከኔ ይሻላል ወይ ደግሞ እኔ ከሱ ይሻላለሁ፣ የኛ ህዝብ የኛ ዘር የሚለው የሌለው አሁን እዚህ ውስጥ ሲገባ እግዚአብሔራዊ የሰማይ ዝርያ አገራችን በሰማይ ነው እኮ አለ ጳውሎስ። ባለፈው ስናገር ነበር ፊልጵስዩስ 3 ላይ እኛ አገራችን በሰማይ ነውና በሰማይ ነው አገራችን፣ ሰማይ ነው። ዘራችን እግዚአብሔራዊ ነው። ወገንነታችን ከእግዚአብሔር ጋር ነው። የእግዚአብሔር ወገን ናችሁ ይላል አንደኛ ጴጥሮስ 2:9 ላይ። በፊት ወገን አልነበራችሁ፣ አሁን ግን የእግዚአብሔር ወገን፣ የእግዚአብሔር ወገን። ስለዚህ አሁን የእግዚአብሔር ወገን የሆነ ሰው ከምድር ወገን ጋር ከምድራዊነት ጋር እንዳይሰፋ መመከር አለበት። የምድር ልዩ ልዩነት እንዳያመጣ፣ እሱ ከሌ ነው፣ እሱ ዘሩ እንደዚህ ነው፣ የኔ ዘር እንደዚህ ነው ምናምን የሚለው እንዳይኖር፣ አሁን አዲስ ዘር ተፈጥሯል። አሁን ወንድሜ ነው እንዲል፣ አሁን በክርስቶስ ኢየሱስ ያመነውን ሁሉ ወንድሜ፣ አንድ አባት ነው ያለን እግዚአብሔር ነው። ለምን ከምድራዊ ዘር ጋር አብሮ ሰፍቶት ወንድምነቱን ያርቀዋል? በወንድማማችነት በወንድማማች መካከል ያለውን ህብረት ለምን ያሰፋዋል? ማጥበብ አለበት። ወንድማማች ሆነናል፣ የእግዚአብሔር ልጆች ሆነናል። ስለዚህ አዲስ ፍጥረት የሚባለው እና የምድር ዘር መገናኘት የለበትም። አዲስ ፍጥረት ነን ካልን፣ የእግዚአብሔር ልጆች ነን ካልን፣ ሰማያዊያን ነን እኛ ካልን፣ ሀገራችን ሰማያዊ ነው፣ ሀገራችን ሰማይ ነው ካልን፣ ጳውሎስ እንዳለው እኛ ግን ሀገራችን በሰማይ ነው አለ። ስለዚህ ሰማያዊ ነን እኛ፣ እግዚአብሔራዊ ነን፣ ከእግዚአብሔር የተወለድን የእግዚአብሔር ዘር በእኛ ውስጥ ያለ፣ ዘሩ በእናንተ ውስጥ ይኖራል እኮ አለ አንደኛ ዮሐንስ 3:9 ላይ።
ዘሩም በእናንተ ውስጥ የእግዚአብሔር ዘር፣ ከእግዚአብሔር ስንወለድ የእግዚአብሔር ዘር፣ የእግዚአብሔር ዲኤንኤን የተቀበልን ሁላችን ወንድማማች አንድ ህብረት ያለን የእግዚአብሔር ልጆች ነን።
ገላትያ 3:28 ላይ አሁን የጠቀስከው ቃል እንግዲህ አዲስ አይነት አሰራር እንዳመጣ ነው። ኢየሱስ ክርስቶስ ሲመጣ ሁሉ አሰራሩ ተለውጧል። ምክንያቱም አይሁዳዊ ወይም የግሪክ ሰው የለም ነው የተባለው። ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም።
ልክ ነው።
ይህ አሁን ትልቅ የ political issue ነው። እንግዲህ ወንድም ሴትም የለም ሲባል ሴቶች በዛ ዘመን የማይቆጠሩበት፣ ሴቶችና ሕጻናት የማይቆጠሩበት ጊዜ ነበረ እና ያን ሴቶችን እንኳን ነፃ ያወጣው ኢየሱስ ክርስቶስ ከመጣ በኋላ ነው። አዲስ ፍጥረት ነው እንጂ ያለው ወንድ የለ ሴት የለ። በክርስቶስ ሁላችሁ ግን እነዚህ ሁሉ በክርስቶስ ኢየሱስ አንድ ሰው ናችሁና። ስለዚህ ሌላ አዲስ ሰው ነው፣ አዲስ ፍጥረት የሚለው ትልቅ issue ነው። በቃ አዲስ ፍጥረት ነው እንጂ አሁን አንተ ምንድነህ ሲባል እኔ አዲስ ፍጥረት ነኝ። ምክንያቱም የለም ተባለ። አሁን እዚህ ውስጥ ነን እኮ፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ምንም ነገር የለም። ያ ነገር የአሮጌው ሰው ጋር ነው ያለው።
ልክ ነው።
እነዚህ የምንላቸው ነገሮች ማለት ነው። ስለዚህ አልፈው ያለፉ ነገሮች ናቸው። አዲስ ፍጥረት ነን አሁን።
አዲስ ፍጥረት።
አዲስ ፍጥረት ደግሞ ልክ እንደ እግዚአብሔር የሚያስብ እግዚአብሔር ብለናል አይደለ?
ልክ ነው።
እግዚአብሔር ሰዎችን ሁሉ ወደ መዳን እንዲመጣ እንደሚፈልግ፣ ሰውን አይቶ ፊቱን አይቶ እንደማያደላ፣ እንደዚህ ሁሉ አዲስ ፍጥረትም እንደዛ ነው መሆን ያለበት። ያዕቆብ 2:1 ላይ እንደዚህ ይላል፣ ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። ፊት አታድሉ። በቃ ሰው ፊትን አይታችሁ አታድሉ ማለት አድሎኝነት፣ ፊት አይቶ ማለት ማንነትን ነው።
ልክ ነው።
ይሄ ዘረኝነት ጋር ብቻ ሳይሆን ወይ ሰውየው ከዚህ ነው የመጣው ምንም ምንም እየጠበበ ይሄዳል። ሀብታም ነው ድሃ ነው። ይሄ አሁን የያዕቆቡ ስለ ሀብትና ስለ ድህነት ነው። ግን ፊትን አይቶ ወይም ማንነትን፣ የውጫዊ ማንነትን አይቶ በምንም አይነት ሰው ማድላት እንደሌለበት። ብዙ NGO ዎች ከቤተ ክርስቲያን ነው የተመሰረቱት። ለምሳሌ World Vision ን ብናይ ምን ብናይ እዚህ አንድ ጥሩ position ላይ ያለው ጥሩ የሚከፈለው ሰውዬ እዚህ ገጠር ገብቶ ሰዎችን የሚረዳው የሰውን ፊት አለማድላትን principle ስለያዘ ነው። ያ የተጎዳው ልጅ የኔ ልጅ ነው የሚል ከ church የወጡ ናቸው እነዚህ። የ church ን አሁን ሰዎችን መርዳት፣ ሰብአዊነት፣ ሰብአዊ መብትን ማክበር፣ እነዚህ የሚባሉ ነገሮች early church ኦች ውስጥ develop ሆነው ሰዎች ሁሉ ትምህርት መማር አለባቸው፣ አፍሪካ ሀገር ያሉ ሰዎች ትምህርት ማግኘት አለባቸው ብለው አስበው ከዚህ concept የራሳቸው ዘር ያልሆነ ከነሱ ጋር ምንም ተዛማጅነት ዝምድና ከሌላቸው ሰው ጋር መጥተው የማያውቁት ሀገር ዋጋ ከፍለው ይሄንን የሚያደርጉት ከ church የመጣ idea ነው።
ልክ ነው።
ታዲያ አሁንም ይሄንን idea፣ ይሄንን church፣ ይሄንን concept እያሳደገች መሄድ አለባት እንጂ እንደውም church ውስጥ ጭራሽ ዘረኝነት፣ ከሆነ ዘር የመጣው ብቻ ነው መሪ መሆን ያለበት፣ ከሆነ ዘር የመጣው፣ ይሄ የተረኝነት አይነት አስተሳሰብ church ውስጥ መግባት የለበትም። እንደውም ሰው church ውስጥ ሲገባ አዲስ ነገር ውስጥ ገባው፣ አድሎ የሌለበት፣ ሁሉም ሰው የሚስመኝ፣ ሁሉም ሰው የሚያቅፈኝ፣ ሁሉም ሰው የሚወደኝ፣ በማንነቴ የማይለየኝ ቦታ ጋር መጣው ብሎ ማሰብ አለበት እንጂ የእንትን church የእንትን church እየተባለ እንደውም መከፋፈል ካለ ከዓለም የተሻለ ይሄ ሰው ብቻ ሆነናል ማለት ነው፣ ስጋዊነት ሆነናል ማለት ነው። ስለዚህ church ውስጥ በተለይ ጥንቃቄ ማድረግ አለብን፣ ኃላፊነት አለብን church ውስጥ እኛ፣ ምክንያቱም የክርስቶስ አምባሳደሮች ስለሆንን የእግዚአብሔርን ሀሳብ የምናንጸባርቀው፣ እግዚአብሔር ምንድን ነው የሚያስበው፣ የእግዚአብሔር ፈቃድ ምንድን ነው የሚለው በ church ነው የሚታወቀው። Church በምታረገው ነገር ነው፣ ቤተ ክርስቲያን በምታረገው ነገር ነው የሚታወቀው። ስለዚህ ቤተ ክርስቲያን ውስጥ ዘረኝነት ካለ የእግዚአብሔር ሀሳብ ዘረኝነት ነው ብሎ ሰዎች ሊያስቡ ይችላሉ። ስለዚህ መጠንቀቅ አለብን የምናረገውን ነገር፣ ሰዎች የያዙትን ሀሳብ እንደ ሀሳብ ከምንም ከነሱ ማንነት ውጭ የሆነውን ነገር ለሰዎች እድል መስጠት፣ ምንም ከየትም ቤተሰብ ይወለድ። ደስ የሚለው ነገር እኮ ይሄ ነው አይደል? ወደ ጌታ ስንመጣ አዲስ ቤት አዲስ ነገር ስለሆነ እድል የሚሰጠን ከድሃ ቤተሰብ ብንመጣ፣ ከሀብታም ቤተሰብ፣ ከንጉሳዊ ቢሆን፣ ከጭሰኛ ቢሆን፣ ከምንም ቢሆን ግን በቃ እድል የሚሰጠን ሰዎች፣ በ church ውስጥ በተለይ የምንሰማ እድል የሚሰጠን ሰዎች መሆን አለብን ማለት ነው።
ሁለት view አለ። አሁን church ማሰብ ያለባት ወይም አማኞች ማሰቢያ፣ church የምንለው አማኞችን ነው፣ ቅዱሳንን በክርስቶስ አምነው የዳኑትን ነው። እና ማሰብ ያለባቸው የመጀመሪያው አሁን ቅድም እንዳልሽው በ NGO እንደነካሽው ሰው ክቡር ነው። መጽሐፍ ቅዱስ ይላል እኮ፣ ሰው ክቡር ሆኖ ሳለ ብሏል እኮ። መጀመሪያ በእግዚአብሔር ምሳሌና መልክ የተፈጠረ ነው የሚለው የመጀመሪያው view ነው። የመጀመሪያው ሁሉንም ሰው እኩል ማየት ያለብን እግዚአብሔር እንደሚያ እግዚአብሔር አሁን በክርስቶስ ቢሆንም ባይሆንም ሰውን እኩል ያያል። ሰውን ወደ ዳግም ልደት ስንመጣ ግን አዲስ ፍጥረት ሲሆን ግን ከልጅና ከአባት ጋር ያገናኘዋል። የአባትና የልጅነት ጉዳይ ነው። አሁን የግንኙነቱ ለውጥ እንጂ ሰው ክቡር ነው። ሰው ክቡር ነው። Especially ደግሞ አሁን እንደነካሽው በክርስቶስ ኢየሱስ አምኖ አንድ ሰው ሲድን ቅድም እንዳልሽው ከድሃ ቤተሰብ የሚወለድ፣ ከሀብታም ቤተሰብ የሚምጣ፣ ነጭም ይሁን ጥቁርም ይሁን፣ አይሁድ ይሁን ግሪክ ይሁን፣ ጨዋ ይሁን ባሪያ ይሁን፣ አሁን በክርስቶስ ሲሆን አዲስ ፍጥረት እንደሆነ የአዲስ ፍጥረት ዓለም ውስጥ እንደገባ ሲያስብ ሁሉም ሰው እኩል ይሆናል። በክርስቶስ የእግዚአብሔር ልጆች፣ የእግዚአብሔር ልጅ ሁሉ ደግሞ ባለጠጋ ነው። አሁን እዚህ ጋር ድሃ የለ ሀብታም የለ። የእግዚአብሔር ልጅ ሁሉ የሰላም ሰው ነው። ምክንያቱም ይሄ ቅድም በጀመርኩት በኤፌሶን ላይ ቁጥር 14 ላይ፣ 14 እና 15፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅም የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ፣ አዲስ ፍጥረት ይፈጥር ዘንድ ነው የሚለው። አንድ አዲስ ሰው ይፈጠር ዘንድ አዲስ ሰው ይባላል። ይኸው አዲሱ ሰው እያልን የምንሰብከው ለዚህ ነው። እኛ አሁን ይሄ የመጣው አዲስ ሰው ወይም አዲሱ ፍጥረት ይባላል። አዲሱ ፍጥረት ሰማያዊ ነው። አዲሱ ፍጥረት መንፈሳዊ ነው። አዲሱ ፍጥረት እግዚአብሔር እንደሚያይ የሚያይ ነው። አዲሱ ፍጥረት እግዚአብሔር እንደሚያስብ የሚያስብ ነው። እግዚአብሔር እንደሚያይ ይሄ አድሎ የሌለው የሚያይ ነው። እዚህ ጋር ያው መጥቶ ወንድማማች ሆነው የአንድ መንግስት ወራሽ ሆነው የእግዚአብሔር መንግስት ወራሽ ሆነው የእግዚአብሔር ቤተሰብና የእግዚአብሔር ወገን ሆነው፣ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ፣ የእግዚአብሔር ሕዝብ የተባሉት የእግዚአብሔር ሕዝብ ሆነው ሳለ ግን እዚሁ ጋር መበላለጥ ካለ በምን መረጃ በምን እውቀትና መረዳት እንደሆነ ልንፈትሸው ይገባል። ስህተት ነው ይሄ። መበላለጥ የሌለው አንድ የሆነ እርስ በርስ የሚጋቡ፣ አሁን የሚጋቡት ለምንድን ነው? እዚህ ጋር ሁለቱም አዲስ ፍጥረት ናቸው። አሁን አማራ የለ፣ ትግሬ የለ፣ ኦሮሞ የለ፣ ጉራጌ የለ። አሁን ምንድን ነው? አዲስ ፍጥረት ነው። አዲስ ፍጥረት ስለሆነ ይጋባል፣ ይጋባል፣ ይዋለዳሉ። በዚህ ምድርም በምድር ላይ ምስካሉ ለምን እነሱ አንድ በኋላም ደግሞ ሲሄዱ ወንድምና እህት ሆነው የሚቀጥሉ ስለሚሆኑ አሁን ይሄንን ልዩነትና gap በመካከል ያለውን ክፍተት እና ግድግዳ ክርስቶስ ኢየሱስ በስጋው አፈረሰ። ደሙን አፍሶ ሁለቱን ምን አደረገ አለ? አስታረቀ። እንደውም ትንሽ ብቀጥል ምን ይላል? ጥልንም በመስቀሉ ገሎ ይላል ቁጥር 16 ላይ፣ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል፣ ሁለታቸውን ማለት አሕዛብና አይሁድን፣ አሕዛብና አይሁድ ነበሩ። በመካከላቸው ጥል ነበር። በመካከላቸው gap ነበር። የተገረዙ ያልተገረዙ እየተባሉ ክፍተት ነበረ። አሁን መጣና እሱ ግን ጥልን በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አስታረቀ በክርስቶስ ኢየሱስ በአንድ አካል በክርስቶስ አንዱን መንፈስ የጠጣን በክርስቶስ የሆንን ሁላችን አንድ አካል አንድ ቤተሰብ የሆንን የእግዚአብሔር ልጆች ሁላችን አሁን የታረቅን ጸብ የሌለን አስታረቀ እኮ አለ። ማንም ከማንም ጋር ጸብ የሌለው ጥል የሌለው የአንድ ቤተሰብ ልጆች ሆነን ይሄን አለና ያስታርቅ ዘንድ ነው። መጥቶም አለ ለአሕዛብ ሲናገር ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ለእነሱም ሰላምን የምስራች ብሎ ሰበከ። ለሁለቱም እኩል ሰላም ተሰብኳል።
ሃሌሉያ።
ቀርበው ለነበሩት ለእግዚአብሔር ቅርቦች፣ እኛ የእግዚአብሔር ቅርቦች ነን ላሉት ለአይሁድ፣ ደግሞም እኛ ርቀናል ከተስፋው ቃል ኪዳን የተቆረጥነን የራቅነን ላሉት ለአሕዛብ፣ ለግሪክ፣ ለባሪያው ለሚባሉት ለእነዚህ አሁን ለሁለቱም እኩል ሰላም ተሰበከ። ሰላም ጸብ የሌለው ጥል የሌለው አንድነት። ለምን ጸቡን ክርስቶስ ኢየሱስ በመስቀል አፈረሰው። በመካከላቸው የነበረውን የጥል ግድግዳ አፈረሰ። አሁን ከሁለቱ አንድ አዲስ ሰው፣ አዲስ ሰው የሚባል አዲስ ፍጥረት ተፈጠረ። ይፈጥር ዘንድ አለ ተፈጠረ። ቀጥሎም እንደዚህ አለ፣ በእርሱ ስራ ይላል 18 ላይ ይህን ከሰበከ በኋላ፣ በእርሱ ስራ፣ በክርስቶስ ኢየሱስ ስራ ሁላችን ማን ናቸው? እዚህ ጋር አማኞች፣ በክርስቶስ ኢየሱስ ያመኑት አማኞች አዲሱ ፍጥረት ናቸው የሚባሉት። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ሁላችን በክርስቶስ ኢየሱስ ያመንን ሁላችን ወደ አብ ገባን፣ ወደ አብ ደረስን፣ የእግዚአብሔር ልጆች ሆንን፣ የእግዚአብሔር ቤተሰብ ሆንን። ሁላችን ወደ አብ መግባት አለንና እንግዲያስ አለ ሲዘጋው ሲያሰምረው፣ እንግዲያስ ከእንግዲህ ወዲህ፣ ከእንግዲህ በፊትስ አየህ፣ በፊት ሌላ ነበረ። አሁን ግን ከእንግዲህ ወዲህ ምን ማለት ነው? ከእንግዲህ ወዲህ በክርስቶስ ኢየሱስ ካመናችሁበትና አዲስ ፍጥረት ከሆናችሁበት ጊዜ ጀምሮ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች፣ አገር ቀየርን። የአንድ ሀገር ሰዎች የምንባለው ከቅዱሳን ጋር ነው። ቅዱሳን ስለሆነን፣ ቅዱስ ሕዝብ ስለሆነን፣ ከጨለማ ወደሚደነቅ የመጣን ሕዝቦች ስለሆነን ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዳና መጻተኞች አይደላችሁም። ከእንግዲህ ወዲህ አሁን የእግዚአብሔር ቤተሰብ ሆናችኋል። Congratulation እየተባሉ እኮ ነው። አሕዛብን እኮ ሲነግራቸው ይሄን በፊት ርቃችሁ ነበር አይደል? አሁን congratulation፣ እንኳን ደስ ያላችሁ። አሁን የእግዚአብሔር ቤተሰብ ሆናችኋል። የእግዚአብሔር ልጆች ሆናችኋል። አዲስ ፍጥረት ሆናችኋል። መንፈሳዊያን ሆናችኋል። መንፈሳዊያን ሆናችኋል። ስለዚህ አሁን እንግዳና መጻተኞች አይደላችሁም፣ አይደላችሁም። መጤ አይደላችሁም። መጻተኛ ማለት መጤ ነው። መጤ የሚባል የለም። አሁን መጤ የሚባል የለም። አሁን የእግዚአብሔር ቤተሰብ ናችሁ። አሁን እኩል የሆናችሁበት ሰፈር ላይ ደርሳችኋል። በክርስቶስ ኢየሱስ ያመንን ቀን፣ አዲስ ፍጥረት የሆንን ቀን፣ አዲሱ ሰው ወይም ሰማያዊው ሰው አሁን እያልን እንደነበረው መንፈሳዊው ሰው በሆናችሁበት ጊዜ አሁን ልዩነት የለም። በሁለታችሁ መካከል ምንም ልዩነት የለም። እከሌ ነው፣ እከሌ የዚህ ዘር ነው፣ እከሌ የዛ ዘር፣ እከሌ ጥቁር ነው፣ እከሌ ነጭ ነው የሚባል color፣ ይሄ የ color ልዩነት የሌለበት፣ የዘር ልዩነት የሌለበት፣ ከእግዚአብሔር የተወለዳችሁ የእግዚአብሔር ዘር ያለባችሁ አንድነት የተፈጠረበት የእግዚአብሔር ቤተሰቦች ናችሁ እንጂ እንግዳና መጻተኞች አይደላችሁም። ከቅዱሳን ጋር ባላገሮች፣ አገር ቀይረናል። የቅዱሳን መንፈሳዊው ሲባል ሰማያዊ ነው። ለዚህ ነው ጳውሎስ እኛ ግን አገራችን በሰማይ ነውና ያለው። ስለዚህ ሰማያውያን መንፈሳዊያን አዲስ ፍጥረት ሆነናል። አዲስ ፍጥረት የሆነ ሰው ሁሉ ከስጋ የሚቆጥረው ዘር እንዳይኖረው፣ ስጋዊ አስተሳሰብ እንዳይኖረው፣ ሰማያዊ አስተሳሰብ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል ቆላስይስ ምዕራፍ 3:1 ላይ። ስለዚህ ሰማያዊ አስተሳሰብ ሊኖረን ይገባል። ስለዚህ አዲሱ ፍጥረት የሰማይ አስተሳሰብ ሊሞላ ይገባል ማለት ነው።
አሜን። Praise God። በጣም ደስ የሚል ነገር ነው እየተናገርክ ያለውና አንድ ቃል ላንብብና ከዛ በኋላ እንጨርሳለን። እናንተ ግን ሮሜ 8:9 ላይ እንደዚህ ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህው የእርሱ ወገን አይደለም ይላል። ስለዚህ ሰው ከዘረኝነት ከእንደዚህ ከስጋዊ አስተሳሰብ ለመውጣት በመንፈስ ነው መሆን ያለበት፣ መንፈሳዊ ነው መሆን ያለበት። ይሄን ደግሞ ብዙ የእግዚአብሔር ቃል በውስጡ ሲገባ ማንነቱ በክርስቶስ ኢየሱስ የሆነው የተደረገለት ክብሩ ምን ያህል እንደከበርን ስናቅ፣ ምን ያህል ከፍ ያልን የማን ልጅ እንደሆንን ብናቅ፣ አሁን የስጋዊ አባታችንን አንጠራም ነበር። ያው ዘር ሄዶ ሄዶ አባት ጋር ነው መቼስ የሚደርሰውና ግን የእግዚአብሔር ልጆች ተብለናል። እኛ ደግሞ ትልቅ ነገር ነው። የእግዚአብሔር ዘር ተብለናል። የእግዚአብሔር ወገን ተብለናል። ይሄንን ሰው ካወቀ የምንቆጥረው ሁሉ አፈር ነው ተመልሶ እና መጨረሻው አፈር ለሆነ ነገር ይህን ያህል concerned አንሆንም። ትልቁን ነገር ያገኘን ሰዎች ነን። ትልቁን የእግዚአብሔርን ልጅነት የልጅነት ስልጣን የተቀበልን ነን እና ስለዚህ በጣም ትልቅ ነገር የተቀበልን ህዝቦች መሆናችንን ልናቅ ይገባል። በመንፈስ ስንመላለስ ደግሞ ይሄ በደንብ ይበራልናል፣ እንረዳዋለን። ስለዚህ ሰዎች ይሄንን በደንብ ማሰላሰል አለባቸው። ተመልካቾቻችን፣ ለዛሬ የነበረን ፕሮግራማችን ይሄ ነበረ። ሳምንት አዲሱ ሰው በአዳም ወይስ በክርስቶስ የሚለውን ትምህርት እንቀጥላለን። ስላዳመጣችሁ እናመሰግናለን። ተባርካችኋል።
አሜን።
Good